ጥላቻን በፍቅር፣ ስድብን በበረከት፣ መለያየትን በአንድነት የምንወርስበት ዓመታችን። Praise God። ይህ እንደ Serving Hearts Victory ቤተክርስቲያን አርማችን ነው። የሚቀጥለው ዓመት አርማችን። ጌታ ስም ብሩክ ይሁን። በጣም የሚገርመኝን ነገር ልንገራችሁ። አንድ ባሪያ ነበር። ይህ ባሪያ ፕሮክለስ ይባላል። ፕሮክለስ የሚባል አንድ ባሪያ እና ጌታው በባሪያ ንግድ ዘመን በጣም ጌታው ይህንን ሰው ወደደና ይህን ባሪያ በቤቱ ያለውን ባሪያ፣ በቤቱ ያለውን ተገዝቶ የመጣውን ሰው እጅግ ወደደው። ልብ ለልብ ተግባቡ። ልብ ለልብ ከተግባቡ በኋላ ያደረገው ነገር እንደዚህ ነው እና በጣም ወዳጆቹ ነው። ጌታው እንደ ባሪያ ብቻ አይደለም የሚያየው፣ እንደ ባሪያ መስራት ያለበትን ይሰራል። ግን ከዛ በላይ ነው የጌታው ልብ ባሪያ ለተባለው ሰው፣ በገንዘብ ለተገዛው ሰው። ታዲያ አንድ ቀን እንደዚህ ያደረገ፣ እስቲ ገበያ እንውጣና ባሪያ ሸምተን እንምጣ። ምን ሸምተን እንምጣ? ባሪያ ሸምተን እንምጣ፣ እንውጣ፣ ገበያ እንሂድ አለው እና በዛ ዘመን ሰው ባሪያ ሆኖ ገበያ ላይ ታስሮ በግ ጥርስ እያያችሁ ላት እያያችሁ እንደምትገዙ በዛ ዘመንም እንደዚህ ነበር የሚገዛው። ሄዱ እያዩ፣ ጥርስ እያዩ፣ እንትን እያዩ፣ ቆዳ እያዩ ሊገዙ እየመረጡ ሳለ ፕሮክለስ የሚባለው ይሄ ባሪያ አንድ ሽማግሌ በጣም በእድሜው መጨረሻ ላይ ያለን ሰው ያይና ጌታውን እንደዚህ ይለዋል። ጌታዬ ሆይ፣ መግዛት ካለብህ መግዛት ያለብህ ይህንን ሽማግሌ ነው። ጌታው በጣም ይደነቅና ፕሮክለስ ያመሃል ወይ? እንዴት ይህንን ሽማግሌ ሰው ግዛ ትለኛለህ? ይለዋል። እርሱ insist አደረገ። አይደለም፣ ይህንን ሽማግሌ ግዛ፣ እሱን ግዛ፣ ቤት ውስጥ የሚሰራው ስራ 2 እጥፍ 3 እጥፍ የተሻለ ይሆናል አለ። ሊሞት ያለን ሰው ግዛ ትለኛለህ፣ እንዴት ይሆናል አለ። ግድ የለም በኔ ይሁንብህ፣ በኔ ይሁንብህ አለው። ጌታው ባሪያውን ስለሚወድ ከባርነት በላይ ስለሆነ ግንኙነታቸው እንደዚህ አደረገ። እሺ ያለውና ገዛ፣ ተጫርቶ ገዛ ከገበያ ላይ። ከገበያ ላይ ገዝቶ የሆነው ነገር እንደዚህ ነው። ቤት አስገባው። ቤት ይዞት ሄዶ ይህን ሽማግሌ ቤት ውስጥ ከገባ በኋላ 3 እጥፍ ነው ስራው እየተሰራ ያለው እና ነገሩ ሁሉ ያማረ ሆነ። ጌታው ባሪያውን ጠየቀ። ፕሮክለስ የሚባለውን ባሪያ ጠየቀና እንደዚህ አለ፣ ቆይ አንድ ነገር የምጠይቅ ጥያቄ አለ። ይህ ሰውዬ አባትህ ነው እንዲህ አለ። በጭራሽ አባቴ አይደለም። እሺ እዛ አፍሪካ ሀገር ውስጥ ምዕራብ አፍሪካ በነበርክ ጊዜ እንደው የምታውቀው አስተማሪ ነው ወይም ደግሞ የጎሳ መሪ ነው? ኧረ በፍፁም። አጎት ዘመድ ምናምን? ኧረ አይደለም። እና ምንድን ነው እንዴት ይህንን ሰው ሂድና ካልገዛ ሊሞት ያለ ሰው ካልገዛ አልከኝ ለምንድን ነው አለ። ፕሮክለስ የተባለው ይህ ባሪያ እንደዚህ አለ፣ አንተ ቤት ከገባሁ በኋላ ጌታን አገኘዋል። ያገኘሁት ጌታ ደግሞ እንዲህ የሚል ነው፣ ጠላቶቻችሁን ውደዱ የሚል ኢየሱስ አንተ ቤት አግኝቼዋል። ይህ ኢየሱስ ሕይወቴን ቀይሮታል። ደግሞም ስታስተምረኝ የኢየሱስ ደቀ መዝሙር ነህ ብለህ ነግረኸኛል። ታዲያ ይህ የምታየው ሰውዬ ምዕራብ አፍሪካ በነበርን ጊዜ አባቴንና እናቴን አያቶቼን ያስገደለ፣ እኔና ወንድሞቼን ደግሞ ባሪያ እንድንሆን ለባሪያ ነጋዴዎች አሳልፎ የሸጠን ሰው ነበር። ስለዚህ ጠላቶቻችሁን ውደዱ የሚለው ነገር ስለገባብኝ የኢየሱስን ደቀ መዝሙር ስለሆንኩኝ ይህ ሰው ጠላቴ ነበር፣ አሁን ግን ወዳጄ ሆኗል አለ።
አሜን።
ያስተማርከኝ የፍቅር ወንጌል ገብቶብኛል አለ። ለዚህ ነው ይህንን ሽማግሌ ምን አድርገኛል? ግዛልኝ ብዬ ያመጣው። አባቴን ገድሏል፣ እናቴን ገድሏል፣ ዘመዶቼን ገድሏል፣ እኛን ለባርነት አድርጎናል። ግን የፍቅር ወንጌል የምህረት ወንጌል ስለገባኝ አንድ ነገር አደረግኩኝ፣ አንድ ነገር ወሰንኩኝ። ይሄን ሰውዬ ቤት ማምጣት አለብኝ። ይሄን ሰውዬ መልካምነት ማሳየት፣ መልካም ነገር ለዚህ ሰውዬ ማድረግ እንዳለብኝ ተሰማኛል። የእግዚአብሔር ሰዎች፣ እየሰበኩኝ አይደለም፣ ማስታወቂያ ልናገር ነው የወጣው። ግን አንድ ነገር ልበላችሁ፣ ዘመኑ የፍቅር፣ የጠሉንን የገፏችሁን በቤተሰብ ደረጃ፣ በትዳር ደረጃ፣ በስራ ቦታ፣ በእድር ቦታ፣ በእቁብ ቦታ፣ በማንኛውም ስፍራ ያሳዘኗችሁን ሰዎች የምትወዱበት ዘመን ነው። መጽሐፍ ቅዱስ በጣም ደስ የሚለኝ አንድ ሀሳብ አለ። በጴጥሮስ መጽሐፍ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ክፉን በክፉ ወይም ስድብን በስድብ አትመልሱ። ክፉን በክፉ ስድብንም በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ። ምክንያቱም በጣም በዚህ ሳምንት በጣም በጣም inspired የሆንኩበት ቃል ነው። በዚህ ፈንታ ባርኩ ካለ በኋላ ምክንያቱም እናንተ የተጠራችሁት እንደዚህ ያሉትን ነገሮች እያደረጋችሁ በረከትን ለመውረስ ነው። የተጠራችሁት የምትባርኩበት ምክንያቱም ምን እንድታደርጉ ነው? በረከትን ምን እንድታደርጉ፣ እንድትወርሱ ነው። የሚጠሏችሁን፣ የሚሰድቧችሁን፣ የሚገፏችሁን በፍቅር ልብ መባረክ እንደ ቤተሰብ፣ እንደ ቤተክርስቲያን፣ እንደ ማህበረሰብ፣ እንደ ግለሰብ ማድረግ ስንጀምር እግዚአብሔር ወዳዘጋጀልን ስፍራ መድረስ እንጀምራለን። እግዚአብሔር የተናገረው በረከት በሕይወታችን ላይ መውረስ እንጀምራለን።
አሜን።
የምለው እየገባችሁ ነው? ፍቅሩ ያገለግለናል። ዘመኑ ግን የፍቅር፣ ዘመኑ የይቅርታ። ስለዚህ አንድ ነገር አሳስባችኋለሁ። ዛሬ ከዚህ በኋላ ስትወጡ ለአንድ ሰው መልካም ሁኑ። ለአንድ የቀበሌ አመራር መልካም ሁኑ። ትናንት አሳዘነኝ ላላችሁ ለአንድ የእድር አለቃ መልካም ሁኑ። ባርኩት፣ መርቁት። ይህ ወንጌል ነው። ከኛ የሚጠበቅ ወንጌል ነው። አንዱ ነው። ተለያይታችሁ ግንብ የሆነ ነገር አለ። በዘር፣ በሃይማኖት፣ በቋንቋ፣ በቤተሰብ፣ በምን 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 በዘር የተከፋፈለ ነገር አለ። ውጡ፣ ውጡና ያንን ግንብ አፍርሱት። የበረከትን ቋንቋ ተናገሩ። ጴጥሮስ እንደነገረ የዛን ጊዜ የበረከትን ቋንቋ ስትናገሩ፣ የፍቅርን ቋንቋ ስትናገሩ እግዚአብሔር ወዳዘጋጀላችሁ በረከት መግባት ትጀምራላችሁ። በረከትን መውረስ ትጀምራላችሁ።